እንዴት ናችሁ? ውድ የኢዮቤል ቲዩብ ተከታታዮቻችን እንዴት ናችሁልን? ደህና ናችሁ? እግዚአብሔር ተመሰገነ ይሁን። በቃ እንዲህ ብዬ ስጀምር እንዴት ደስ እንደሚለኝ እኮ እውነት። ሰላም እንዴት ናችሁ? በቃ ይሄ አለ ልምድ በጣም ደስ ይላል። እግዚአብሔርን ብቻ ደስ ብሎኛል ለማለት ያክል ነው። ደህና ናችሁ? እንዴት ናችሁልን? ደህና ናችሁ? እግዚአብሔር ተመሰገነ ይሁን። እንኳን አደረሳችሁ።
እንኳን ደስ አለህ። እንኳን ደስ አለን።
እንኳን ደስ ያለሽ። ሰማሁ ደግሞ እኮ ሰማሁ ያ ዩቲዩብ ላይ እዮ የሚባለው ልጅ ከእነ አዲስ ጋር የሚሰራው ልጅ የነበረው ከእሱ ጋር ጓደኛ እንደሆንሽ ሰማሁና ማለት ድሮም ታሪክ እንዳላችሁ ሰምቼ ምናምን
ሽምግልና ራሱ እንደላከልኝ ሰማህ?
አይቼ ሚዲያው በሙሉ የሴቶች ሽምግልና ላኩ ተብሎ በቃ ምንድን ነው እሱ ነገር ግን?
እሱ ነገር አዎ ሴቶችን ልከን።
ሴቶች ልካችሁ ነው? ባህላችን እኮ አይደለም ይሄ እኮ የኢትዮጵያ ባህል እኮ አይደለም እኮ አይደል እንዴ?
ሴቶች እኮ ለሽምግልና ሳይሆን የሄዱት ለእንጀራ ቆረሳ ነው የመጡት።
ደግሞ እሱ ምንድን ነው እንጀራ ቆረሳ? እንትን ክርስትና ነው እንዴ? ክርስትና ነው የምናውቀው አይደለ? እንጀራ ቆረሳ፣ እሺ ቆይ በደንብ ሰላም በላችሁ።
እንጀራ ቆረሳ። እናወራለን።
አዎ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። እንግዲህ እግዚአብሔር ተመሰገነ። በቃ በህይወታችን ውስጥ ብዙ ነገሮች እየተፈጠሩ ከእለት እለት ጊዜው ግን እንዴት ይሄዳል። ቀለበት ካሰርኩልሽ 4 ወር መሰለኝ። 4 ወር በ4 ወር ውስጥ በቃ ማለት
የካቲት፣ መጋቢት፣ ጥቅምት፣
ጥቅምት፣ የካቲት ማለት
መስከረም፣ ህዳር ነው እንጂ።
እጂ ካገባ ከሽምግልና ከተላከልሽ በኋላ በቃ ልብሽ ሁላ።
አይ ሲጀምር ዛሬ ራሱ ልክ አይደለሁም መሰለኝ።
እንዴት?
ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት በቃ 4 ወር ማለት ነው። ልክ ነህ።
4 ወር አናቱ ላይ ነው፣ አናቱ ላይ ነው የተላከው ሽምግልና እና በጣም ደስ ይላል። እግዚአብሔር ይመስገን በ4 ወር ውስጥ ደግሞ ሽምግልና ልከናል። ከዚህ በኋላ በምን አይነት ወራት ውስጥ ደግሞ ምን እንደሚፈጠር እግዚአብሔር ያውቃል፣ እናያለን ማለት ነው። ተመልካቾቻችን ዛሬ የመጣንበት እንግዲህ ዋና ዓላማ እንግዲህ እንዳያችሁት ነው፣ እንትን ላይ ተንበሌ ላይ እንዳያችሁት ነው። የሽምግልናችን ጊዜ በጣም ብዙ ሰዎችን ሲያነጋግር ሲያወዛግብ በጣም ብዙ ሰዎች comment ሲሰጡበት የነበረ ፕሮግራም ነበረ እና በዛ ፕሮግራም ደግሞ ያው ዝም ብለን ከምናልፈው እኛው ራሳችን እስቲ አንዳንድ ነገር ብለናችሁ እንለፍ ብለን ስላሰብን ዛሬ እንግዲህ መተንላችኋል ማለት ነው። የምንገኘው ቆንጆ አየር እየወሰድን ከእናንተ ጋር ለማውራት ለመወያየት
የዚህ ቦታ አምባሳደር
አምባሳደር ነው የምንሆነው በቃ እዚህ ቦታ ላይ እውነት ነው። በጣም ቆንጆ ቦታ ነው የምንገኘው። ያው እንግዲህ ከዚህ በፊትም ነግራቸው ታውቁታላችሁ። ለማንኛውም ተመልካቾቻችን ዛሬ ከእናንተ ጋር ጥሩ ጊዜ እናሳልፋለን ማለት ነው። ለእናንተም ጥያቄ ይመለስላችኋል ብለን እናስባለን። አንዳንድ ደግሞ እንደዚሁ ራፍሊ ስለ አንዳንድ ነገሮች የምናነሳቸው ነገሮች ይኖራሉ። አብራችሁን ቆዩ ለማለት ያክል ነው። አይደለ?
ልክ ነው ልክ ነው።
አይደለ? እንዴት ነበረ ግሽ ጀናሽ ማለት ምን አይነት ልጅ ነው ልጁ? ጥሩ ልጅ ይመስላል። አይቼዋለሁ እና ጥሩ ልጅ ይመስላል። ልጅ ነገር ነው ወይ መልኩ ምን ገና ልጅ ነገር ነው። ደግሞ አንድ ላይ ትሄዳላችሁ የምታደርጉ ነገር ናችሁ።
ደስ ብትል በቃ ምን ልበል፣ እሷ ደግሞ አንጀቴን ነው በቃ
ገርናት ገርናት። Wow wow! ስንት አመቷ ነው? ምን ስንት አመቷ ነው?
ስንት አመቷ ነው? 21 አመቷ ነው።
21 አመቷ ነው። 21 አመቷ ነው ያገባችው።
አዎ እንግዲህ ልታገባ ያለችው በ21 አመቷ ነው።
በጣም ይደንቃል።
በጣም የሚደንቅ ነገር ነው።
በጣም ይገርማል። በጣም ይገርማል። ደስ ይል ነበር ፕሮግራሟ።
በስመ አብ ፕሮግራሟ በጣም ደስ ይል ነበረ። እሷ ራሷ ስትነግረኝ በቃ እውነት በጣም ደስ ይል ነበረ። እኔ በጣም ነበር ደስ ያለኝ። በቃ ሁሉም ነገር በቃ ደስ ይል ነበረ።
በጣም ደስ ይላል።
የምሬን ነው።
ደስ ይላል በማለት ጨረስሽ። ስሜትሽ በደንብ ተናገር። ደስ ይላል።
ደስ ይላል። ስሜቴ ደስ ይላል።
ምን moment ኦች አለፉ ከዛ ውስጥ?
በቃ ቤተሰቡ ተሰበሰበ፣ ቤተሰብ ለቤተሰብ ተተዋወቀ፣ እርስ በርስ ሲሳሳቁ ምን ሲሉ ማየት በጣም ደስ ይላል። ሲግባቡ፣ ሲጫወቱ፣ መጥተው ተስተንግደው ደስ ብሏቸው ሲሄዱ በቃ ያለው ነገር በጣም ደስ ይል ነበረ።
ግን አንድ ጥያቄ መጠየቅ የምፈልገው ተመልካቾች፣ ያው ምናልባት ትዳር የመሰረታችሁ ታውቁታላችሁ። እንደዚህ ፕሮግራም ላይ እንደዚህ ሰርግ ፕሮግራም ላይ ምናምን ልታገቡ አይነት ስሜት ሲሰማችሁና ሰው በእናንተ ምክንያት ተሰብስቦ እናንተን የተሻለ ነገር ላይ ለማድረስ ምናምን ፕሮግራም ተደርጎ እናንተ አላ ስሜቱ ምን አይነት ስሜት ነበረ አንቺ ጋር ሲሰማሽ? ማለት ትይ ነበረ የኔ ፕሮግራም እንኳን እስከማይመስለኝ ድረስ በቃ በጣም ይገርመኛል ትለኛለች። እዚህ መድረሴ፣ ለእኔ ብለው መሰባሰባቸው፣ በቃ የሆነ ምግብ ሲሰራ ምናምን ጉድ ጉድ ሲል፣ ቤተ ዘመዱ መጥቶ ምናምን ስራ ሲያግዝ ምን ሲል በቃ ግራ ገብቷት ነበር።
ጨነቀኝ እኮ። በጣም ጨነቀኝ እንዴ። አሁን ይኸውልህ ልክ የዛ ሰዓት ጠዋት ወጣሁልህና ጥፍሬን ተሰራው፣ ጸጉሬንም ድብና አድርጌ ተሰርቼ ገባው ቤት ማለት ነው። ከዛስ እጄን ሰቅስቄ ወደ ማገዝ ወደ ስራ፣ ሙሽራ ነሽ እንዳነኪ ይሉኛል። እኔ እንዴት ብዬ ቁጭ እላለሁ?
ነው እንዴት ያለሽ? ከዛ
አይ ቢሆንስ በቃ ላግዛችሁ ቢያንስ ትንንሽ ነገሮች በቃ ይጨንቃል። እንዲህ ሲሰሩ ምናምን ማየት እኮ ደስ ይላል። ግን ለአንተ ብሎ እንደሚሰሩ ስታውቅና አንተ ደግሞ ምንም ሳትሰራ ስትቀር ደግሞ የሆነ ጭንቅ ይላል።
አይ ጭንቅ
እኔ ጭንቅ
ለእሷ የጨነቀው ስራ ሰው ማስቸገር ምናምን አትወድም። ተፈጥሯ ሰው ለእሷ ብሎ የሆነ ነገር ውስጥ የሆነ ነገር ሲገባ፣ የሆነ ነገር ሲል ምናምን ምናምን አትወድም። በእሷ ምክንያት የሆነ ነገር ሲፈጠር ምናምን አትወድም እና ማለት ጸብ ምንም ሰው ጋር መጣላትን በእሷ ምክንያት ምናምን ነገሮች አትወድም እና ከዛ አንጻር ይመስለኛል። ግን ብቻ ደስ የሚል ነበር በጣም። ማለት አላውቅም፣ ስንደዋወል ያለው feeling እንዴት ነው፣ ጉዱ ጉዱ እየተባባልን ብቻ ለእናንተ አልነግራችሁም። ላላገባችሁ ደግሞ አግቡ ነው፣ አግቡ ነው።
በጣም ደስ ይላል። ይኸውልህ መጀመሪያ ላይ እኮ በጣም ጭንቀት ላይ ነበርኩ።
እንዴት?
አሁን ይኸውልህ ልክ ሽምግልና ይላካል ተብሎ ቀኑ ተወሰነ አይደለ? ከዛም በኋላ ቀኑ እየደረሰ እየቀረበ እየቀረበ ሲመጣ በቃ አብሬ እኔም እየጨነቀኝ እየጨነቀኝ ምን ባረግ ይሻለኛል፣ እንዴት ብንሆን ይሻላል። ቤተሰብ በቃ ሁሌ ማታ ማታ በተሰበሰብን ቁጥር እናወራለን። ይደወልና እንዴት ሆንሽ፣ እንደዚህ አታረጊም፣ እንደዚህ አታረጊም ትባላለች ማዘር። በቃ እኔም ከሷ እኩል አብሬ፣ እሷ እንደውም አትጨነቅም፣ እኔ ግን በቃ እንዴት ቢሆን ይሻላል ምናምን ብዬ ደግሞ አንዳንዴ ውስጤ ይብሰለሰላል፣ ይጨነቃል። ከዛ እንዴት ነው የሚሆነው፣ በቃ አሁን እንደዚህ ልሆን ነው ደግሞ ብዬ ደግሞ ራሴ ደግሞ አስባለሁ። ብቻ ተወኝ።
ተመልካቾች እንግዲህ አወራሯ ራሱ ስሜቷ ነው የሚገልጸው አላ በደንብ ያለው ነገር feeling የነበረው ነገር ነው የሚገልጸው። ለማንኛውም እግዚአብሔር ይመስገን በጣም ደስ የሚል ነበረ። ቆንጆ ፕሮግራም፣ ካሰብነው በላይ ሆኖ ያለፈልን ፕሮግራም ነው። በጣም በጣም ከምላችሁ በላይ ሰው እናንተ ጋርም ደግሞ ያለው ነገር ደግሞ አቀባበል በጣም ደስ ይላል። Comment ኣችሁ በጣም ደስ ይላል። በቃ ማለት እግዚአብሔር የተመሰገነ ይሁን፣ ሁሉን አደረገልን። ክብሩን እግዚአብሔር ይውሰድ። እንጃ ምን እንደምን አላውቅም። ብቻ በጣም ደስ የሚል ጊዜ ነበር ያሳለፍነው። አሁን ወደ ዋናው ፕሮግራም ደግሞ ስንመጣላችሁ ተመልካቾቻችን፣
እኔ ግን ቆይ ከዛ በፊት ምን እንደሆንኩ ልንገራቸው።
እሺ።
ይኸውላችሁማ ሽማግሌዎቹን ለማየት ገባው መኝታ ቤት። መኝታ ቤት ደግሞ እቃው እንዳለ ወጥቷል። ጠረጴዛና ወንበርና ጠረጴዛ ብቻ ነው የተቀመጠበት። ከዛ አየው ጨረስኩና መውጣት ፈለግኩ። እንዴት ልውጣ? በግድ የግድ በሳሎን ነው አቋርጬ መውጣት ያለብኝ። በሳሎን ደግሞ እንዳልወጣ ሽማግሌዎቹ አሉ። በቃ የዛን ሰዓት እንዴት እንደሆንኩ ጠዋት ከገቡ ሰዓት አንስቶ እስኪወጡ ድረስ አንድ አራት ማዕዘን ክፍል ውስጥ ምንም ሳይኖር መቀመጥ በጣም ከባድ ነው። ከዛ የሆነ ሰዓት ላይ ተኛው። እንደውም የዛኔ nap አደረኩ።
በልቶ ጠጥቶ ተጫውቶ ምን ብሎ እስኪሄድ ድረስ ግዴታ ቤት ውስጥ ነበረ በቃ።
እስኪሄዱ ቁጭ ምንም ማድረግ አልቻልኩም ነበረ። ከዛ በነጠላ ራሱ ተሸፍኜ ልወጣ ስል ቀብ የት ነው የምትሄጂው? ተመለሽ ተባልኩ።
እና እንዴት ወጣሽ?
አልወጣሁም። ሲወጡ ነው የወጣሁት።
ማርያም!
ማርያምን።
በማን ነው መለሰሽ በነጠላ ተሸፍነሽ?
አጎት ያለ ኤፍሬም እና ነጠላ ልብስብስ አልኩና የእህቴን ልወጣ ስል ተመለሽ።
ነግቢ አይ ግን
ምን ችግር አለው? ተሸፍኛለሁ፣ ትታያለሽ፣ ግቢ። ከዛ በቃ እስኪወጡ ድረስ ቁጭ ብዬ ከዛ እንደውም እሱ መጣልኝ የሆነ ሰዓት ላይ በመስኮት በኩል እንትን ስል ነበረ።
በመስኮት መጥቼ ሰላም ብያት ምናምን ነው የሄድኩት።
አዎ፣ ከዛ ምንም አማራጭ የለኝም። ልክ ሲወጡ ወጣሁ አብሬ። ከዛም በኋላ ነው በቃ ሽምግልና ሽምግልና የሚሸተተኝ ምንም ያለኝ እንጂ የዛኔ ጸጥ ሲሉ በቃ የሆነ እንትን ብሎኝ ነበረ። ግን ስወጣ ምናምን ተመስገን ደስ ይላል።
ይሁን memory ነው። ያ ማስታወሻ ነው፣ ሁሌ ማስታወሻሽ ነው። ሽምግልና ስታይ ስባል ያ ነገር ትዝ ይልሻል።
እኔ ማነው ምን ነው ባልገባው ምን ነው ወይ አልተሰማኝ ወይ በስነ ስርዓት አላየው፣ ትንሽ ነው ያየሁት።
አልገባ ወይ
እንደው ቢቀርብኝስ ይላል ውስጤ። ግን ይሁን ጥሩ
በጣም ቁጭት አለበት ማለት ነው። እንድገመው።
ይደገም። አይ ደስ ይላል ተመልካቾቻችን፣ በጣም ደስ የሚል ነበረ። ለማንኛውም ብዙ ገጠመኞች፣ በጣም ብዙ ነገሮች የተፈጠሩበት ፕሮግራም ነው። ተመስገን፣ እግዚአብሔር ይመስገን። ከዛ ውጭ እንግዲህ የእንጀራ ቆረሳ ጉዳይ በጣም በጣም ብዙ ሰዎችን ሲያነጋግር በጣም በጣም በቃ አዎ በጣም ብዙ comment ኦች የነበሩበት ነበረ፣ የተስተናገደበት ነበረ። ከዛም ግን እኔ አንድ ትምህርት የተማርኩበትና መልእክትን ማስተላለፍ የምፈልገው ነገር ያው በእርግጥ ሰው ያየውን ነገር ፊት ለፊት ያየውን ነገር ነው ጀጅ የሚያደርገውና ከዛ ግን በፊት ምንድን ነው ውስጡ ያለው፣ ምን አይነት ባህል ነው የሚለው ነገር ቢጣራ። አሁን እኛ የሴቶች ሽማግሌ ሴቶች ብቻ ሽማግሌ ልከን እንደ ሙሉ ኢትዮጵያዊ እንደ ኢትዮጵያ ባህል ብለን አይደለም ያወራነው፣ የራሳችን ባህል ነው ብለን ያወራነው። ብዙ አይነት ባህል አለ።
የምኖርበት አካባቢ እንደ ሁሉ እንዳበላላችንም
እኛ ደግሞ አካባቢ ባህል የራሳችን ባህል ስላለ፣ የእናት አባቶቻችን ከአያቶቻችን የመጣ ባህል ስላለ ያንን ባህል እንዳይተው እንዳይቀር ከማሰብ አንጻር ነው። ስለ ባህሉ ትንሽዬ ከብዙም አላቅም፣ ግን ከሰሟቸው ነገሮች
ከተማርነው ከተረዳነው ትንሽ እናካፍላቸዋለን።
ትንሽዬ ነገር እስቲ እንላችኋለን። ከዛ በኋላ ያው ትረዱታላችሁ ብለን እናስባለን። እኛ እንደተረዳ ነው ማለት ነው። እኛ እንግዲህ ያንን ፕሮግራም የተደረገበት የሽማግሌ ሆኖ ሳይሆን የሄዱት የእንጀራ ቆረሳ ነው የሄዱት ሴቶቻችን ማለት ነው። ተንበሬ ላይ እንግዲህ እንዳያችሁት በኢትዮጵያ ለመጀመሪያ ጊዜ የሄዱት ሽምግልና የተገኙ ሴቶች ሽምግልና የተገኙበት ፕሮግራም ብዬ የለቀኩትና ሽማግሌ ሆኖ ሄዱ ብዬ አይደለም የለቀኩት። ሽምግልና የተገኙበት ሽምግልና ማለት በአንድ ቀን ስለሆነ ፕሮግራም የተደረገው ሽምግልናው ላይ ሴቶችም ሄደዋል። ያን ነገር ነው ያልኩት እና ሴቶች ሽማግሌ ሆኖ ሄዱ
ወንዶቹ ሳይሆን ወንዶቹ ቀርተው ሴቶቹ ሄዱ
ብሎ ነው ሰው ያሰበውና በደንብ ብንረዳው ያክል ነው። ሴቶች የሄዱበትን ምክንያት እንግዲህ እንዳያችሁት ቪዲዮ ላይ እንጀራ ቆረሳ ነው የሄዱት። እንጀራ ቆረሳ እንጀራ ሊቆርሱ ነው የሄዱት። ስለሱ ባህል ትንሽ ነገር ባላችሁ እኛ እንግዲህ በድሮ ባህል እንደነገሩን እናቶቻችን፣ እሷም እናት እኔም እናት እንዲሁም የሄዱት ሰዎች የነገሩ
ማህበረሰቡ አካባቢ የተማርንበት እንዲህ ነው እንዲህ ነው ብለን ብዙ ነገሮችን ነግረውናል።
ድሮ ባህል እንግዲህ እንደምናውቀው ተመልካቾቻችን ድሮ እናት አባቶቻችን የሚተጫጩት የነበረው ቤተሰብ ነው የሚወሰንላቸው። ቤተሰብ ልጄ ለልጄ ምናምን ተባብለው ነው already እንትን የሚሉት። ወይ ልጅ ከወደደ ያችን ልጅ ወድጃታለሁ ብሎ ቤተሰብ ይናገርና ከዛ ስለ ቤተሰቡ ስላለው ነገር ቤተሰብ አጥንቶ ምን ብሎ ሽማግሌ ይልካል። እንደዛ ነገር ነው እንጂ አሁን ልክ አሁን እንደው እንዳለነው ዘመን አይደለም። የአሁኑ ዘመን already ጨርሶ ተነጋግሮ ተፋቅሮ ምን ብሎ ነው በቃ የሚወስነው ራሱ ነው፣ ቤተሰብ አይደለም። ከዛ ቤተሰብ ጋር የሚሄደውና የድሮ ባህላችን የድሮ ጊዜ የነበረው ምንድነው? ልክ እንደዚህ ነበረ። ልጅ ከወደዳት ያችን ልጅ ቤተሰብ ለቤተሰብ ተናግሮ ሽምግልና እንዲላክለት ያደርጋል። እና አሁን ይሄ የተደረገውም ነገር ምንድነው? የእንጀራ ቆረሰው ድሮ እናቶቻችን ነበረ የሚወስኑት። የሚወስኑ ማለት ሰፈርተኛ ውስጥ ሰፈር ውስጥ ማህበራዊ ህይወት ውስጥ ያለው ሰው የወደደችውን ሰው ያን ስለዛች ሴት በደንብ አድርጋ ታጠናለች። ስለ ቤተሰቧ ስላለው ነገር ስለ ልጅቷ ስለምናምን ታጠናና ከወደደቻት ለልጄ ብላ ጓደኞቿ ምናምን ትልካለች። ጎረቤቷም ማለት ነው። ጎረቤቷን ትልክና እንግዳ ይመጣብሻል እና ነገሩን ትነግራቸዋለች። የከሌ ልጅ ወዳታለች ልጅሽን ምናምን ነገር እና እንግዳ ይመጣብሻል ምናምን ብለው እንድታስብበት ማለት ነው። ካሰበችበት ምናምን በኋላ ድጋሚ ደግሞ ሄደው ይጠይቋታል። ከተስማማች ቀን ይቆረጥና ይነጋገሩና ሴቶች ተሰብስበው ጓደኞቿን እናት ሰብስባ ምን ብላ ሄዳ እንጀራ ትቆርሳለች ማለት ነው። ይህ ማለት መታጨት ማለት ነው። አሁን እኛ ቀለበት የምናደርገው አለ አይደል? እኛ እንግዲህ ከ4 ወር በፊት ቀለበት እንዳደረግ ነው ቃል ኪዳን እንደቀባ ነው። Like በቃ ያቺ ሴት ታጭታለች። ሌላ ወንድ ማንም ሰው ሊያገባት አይችልም። በቃ already የዛ ልጅ ሆናለች እንደማለት ነው። ያ እንጀራ ቆረሳው እንጀራ ይቆረሳል። ከዛ ይመረቃሉ ማለት ነው። እናት እናት እንጀራ ቆርሰው ብለው ለልጆቻቸውን ይመርቃሉ። ያ ፕሮግራም ይደረጋል። ከዛ ከአንድ ሳምንት ከሁለት ሳምንት በኋላ ሽማግሌ ይሄዳል። እንደዛ ብቻም አይደለም፣ ከአመትም በኋላ ሊሆን ይችላል። ሰርግ ለማድረግ ሲያስቡ፣ ለመጋባት ሲያስቡ፣ መጨረሻውን ሂደት ለመጋባት ሲያስቡ ደግሞ መጀመሪያም አስበው ከነበረ ከአንድ ሳምንት ከሁለት ሳምንት በኋላ ሽማግሌ ተልኮ ሽማግሌ ደግሞ ነገሩን ይቆርጧል ማለት ነው። Already የሰርግ ቀን ይወስናል። የእነሱ ነገር ይፋ ይሆናል፣ ያልቃል ማለት ነው። እዛ ጋር በሽማግሌዎች ያልቃል ማለት ነው። እና already እንደዛ ነው ባህሉ። እኛ ደግሞ ስለተዋወቅን፣ ከድሮ ጀምሮ ፍቅር ስለነበረን፣ already እኛ ራሳችን ስለጨረስን በአንድ ቀን አደረግነው። ባህሉም እንዳይቀር፣ ባህሉን እንድናስበው እንዲቀጥል፣ ጥሩ ባህል፣ ደስ የሚል ባህል ስለሆነ ማለት ነው። እና ያ ባህል
አንዳንዴ ምን ማለት እንደዚህ ሲያወሩ ምን ሲሉ ከምሰማው ነገር አንጻር አሁን ሽማግሌ ሲሄድ ሽማግሌዎቹ ብቻ ነው እርስ በርስ የሚተዋወቁት አይደለም እንጂ እናት የኔ እናትና አሁን ለምሳሌ የኔ እናትና ያንተ እናት ደግሞ አይተዋወቁም። ስለዚህ በዛ ሰዓት ነው የሚተያዩት። አሁን በዛ ሰዓት የሆነ ነገር እንኳን happen ቢያደርግ አይታወቅም እና ስላልተዋወቁ ምን ስላላሉ ያን ያህል ቅርበት ላይኖራቸው ይችላል። ግን አሁን የእንጀራ ቆረሳው ጥቅሙ እናትና እናትን ማስተዋወቅ፣ ማግባባት አለ፣ በቃ አሁን ዘመድ እንደሆኑ ነገር እና ምንም ነገር ቢሆን በመሀል ቢፈጠር ምን ቢልም ለመጠየቅ ምናምን እንትን ይላል፣ እድል ይከፍታል ብዬ አስባለሁ።
አዎ፣ አይ ትክክል ነሽ። ያው ይሄ ነው ሂደቱ፣ እንደዚህ ነበር የድሮ አካሄዱ ይሄ ነበር። መጀመሪያ ሴት ሄዳ ታጫለሽ ማለት ነው። ጠይቃ ልጇን እንጀራ ቆርሰው already ተጫጫሉ ማለት ነው። ከዛ ቀጣይ ሽማግሌዎች ቀን ተወስነው ከአንድ ሳምንትም ከሁለት ሳምንትም በኋላ ወይም ደግሞ ከ6 ወርም በኋላ ሊሆን ይችላል። ብቻ እነዛ ለመጋባት በሚያስቡበት ሰዓት ላይ ቀን ይቆርጣሉ ማለት ነው፣ ሽማግሌዎች ማለት ነው። እና ያ ነበር ባህሉ ድሮ። አሁን ግን ያ ስላልሆነ ያንን ነገራችን ባህላችንን ላለማጣት እኛም በእንጀራ ቆረሳው ላይ ተመርቀናል። እንጀራ ይጣላቸው ብሎ ተመርቆናል። እና ብዙ ምርቃቶች ነው ለእኛ የደረሰን እና ያ ነገር እንዳይጠፋ፣ ያ ነገር ባህል እንዳይጠፋ ከማሰብ አንጻር ነው ያ ፕሮግራም የተደረገው በአንድ ቀን የሆነው እንጂ ድሮ በአንድ ቀን አይደረግም ነበር፣ በተለያየ ቀን ነበር ለማለት ያክል ነው። So ሴቶች ሽማግሌ ሆኖ አልሄዱ፣ የሄዱት እንጀራ ቆረሳ ነው። ወንዶች ደግሞ ያው እንደ ባህላችን፣ እንደ ኢትዮጵያ ባህላችን ሽማግሌ ሆነው ሄደው ጠይቀው፣ ስለ ልጁ ያለው ነገር ጠይቀው ተመልሰው ቃል ገብተው ኃላፊነት ወስደው ከቤተሰብ ጋር ተዋውቀው እንግዲህ ነገር ይቆርጣሉ ማለት ነው። እንግዲህ ፕሮግራሙ እንደዚህ ነው ያለፈው። የሰዓታት ልዩነት ነበረ። ሴቶች ገቡ፣ ከዛ ወንዶች ገቡ። አንድ ላይ ምሳ በሉ፣ አንድ ላይ ወጡ። እንግዲህ መጥቶ እኔ ጋር አበሰሩኝ። እኔም ደግሞ ሄጄ አገኘዋት ማለት ነው። ቤተሰቦቿን ተዋወቅኩ። አመሰግናለሁ ብዬ፣ thank you ብዬ፣ እግዚአብሔር ያክብርልኝ ስለሰጣችሁኝ፣ እኔም ደግሞ ኃላፊነትን ተቀብዬ እንግዲህ already አልፏል ማለት ነው በዛ መልክ። ከዚህ በኋላ ደግሞ እንግዲህ እግዚአብሔር ያውቃል። የሰርጋችንን ፕሮግራም ደግሞ ተነጋግረን፣ ሽማግሌዎች ተነጋግረው ከኛ ጋር አውርተን ምን ብለን ቀን ቆርጠን ደግሞ የዛን ቀን ደግሞ እግዚአብሔር ያደርሰን። ይሄ ነው ያለፈው ነገር፣ ይሄ ነው ተመልካቾች። በደንብ ደግሞ በጣም ብዙ ሂደት አለው ማለት detail አለው። አሁን እኛ እንዳወራነው ቀላል ነገር አይደለም። በጣም ብዙ ነገር የሳትናቸው ነገሮች ሊኖሩ ይችላሉ። እኛ እንደምናወራው አይደለም። እናቶቻችን ደግሞ ቢያወሩት በደንብ ደስ የሚል ነገር አለው። ስለ ባህሉ፣ ስለ ምናምኑ፣ moment ኡ ምን እንደሚመስል፣ ምን እንደሚል በጣም ብዙ ነገሮች አሉት እና እኛ ከምናውቃት ከትንሽ ነገር ነው እንግዲህ የነገርናችሁ። ይሄ አይደለም፣ ይሄ አሁን የነገርናችሁ ባህል ይሄ ብቻ አይደለም ለማለት ያክል ነው ተመልካቾቻችን። እንግዲህ የምታዩትም ሰዎችም ይሄን ባህል የምታውቁትም ሰዎች ያጎደለውም ነገር ሊኖር ይችላል። ምንም ጥርጥር የለውም። እንግዲህ ሙሉበት ለማለት ያክል ነው። ይህን ይመስላል ተመልካቾቻችን። ሰው የተደናገረበትን ምክንያት ሽማግሌ ቀርቶ ሴቶች ብቻ ሄደው ሽማግሌ የሆኑ መስሏቸው ስለሆነ ነው። ይሄ ደግሞ ያው ትክክል ናቸው። ሰው የመሰለውን ነው የሚያወራው። More ትንሽ ቢረጋጋ ቢያጠና ምንድን ነው ያለውን ነገር አሁን ቲክቶክ ላይ ብቻ ተቋርጦ ይለቀቅና ዩቲዩብ ላይ ገብተው ስለኛ አያዩትም። አሁን እኛ ተነግረ ይሄ by the way እኛ ብቻ አይደለም፣ ሴቶችም ከመሄዳቸው በፊት interview አድርገንላቸዋል። ምክንያቱም ሰው ግራ እንዳይጋባ ምን ይመስላል ባህሉ ምናምን የሚለውን በደንብ አድርገን እኮ ጠይቀናቸዋል። ያዩ ሰዎች፣ የተረዱ ሰዎች ሽማግሌዎች እስኪመጡ ጠብቀዋል። ግን ቲክቶክ ላይ ሰው ሲያሰራጨው የፊት የፊቱን ብቻ ስለሆነ ሰው ያየው፣ ሰው ያው የመሰለውን ነገር አወራ። በሱም አይፈረድም ተመልካቾቻችን። ለማንኛውም ይሄን ነው፣ ይሄን የመሰለ ፕሮግራም ነበር ያሳለፍነው ለማለት ያክል ነው።
ብቻ በጣም ደስ የሚል ጊዜ ነበር ያሳለፍነው።
በጣም በጣም ደስ የሚል ነበረ ተመልካቾቻችን።
ደስ ይል ነበር።
ለማንኛውም በጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። ይሄንን እንንገራችሁ ብለን ነው፣ ግራ እንዳትጋቡብን።
እንንገራችሁ እናጫውታችሁ ብለን ነው ዛሬ የመጣነው ተመልካቾቻችን። በቀጣይ ደግሞ በሌላ በጣም ቆንጆ ቆንጆ ቪዲዮ ተመልሰን እንመጣላችኋለን ማለት ነው። እኛ ደግሞ አሁን የሽምግልና time ኣችንን እያጣጣምን ነው አይደለ?
እውነት ነው።
ጨረሽ? እንጠገብሽ?
አዎ በቃኝ። አሁን ወደ ሰርጉ እንትን እያ
ኧረ አይደራረብም። እንግሊሽ ያደረገ ቆንጆ ብዙ ሂደቶች እኮ አሉ። ገና photoshoot አለን፣ ብዙ ነገሮች አሉ። ብቻ እግዚአብሔር ያውቃል፣ እግዚአብሔር ያሳካዋል። እኛ ባሰብነው ሳይሆን እግዚአብሔር ባሰበው ነው። እኛ እናስባለን፣ እግዚአብሔር ይፈጽማል። እግዚአብሔር ይርዳን ለሁላችንም። እናንተ መንገድ ላይ ያላችሁ ሰዎች ለትዳር እንዲሁም ደግሞ ወደ ሀገር ውስጥ ገብታችሁ ለመስራት ለመለወጥ ሂደት ላይ መንገድ ላይ ያላችሁ ሰዎች በሙሉ እግዚአብሔር ይርዳችሁ። ጸሎታችሁን እግዚአብሔር ይስማችሁ፣ ይርዳችሁ። ሌላ ምንም ምለው ነገር የለም እና በጣም እናመሰግናለን ተመልካቾቻችን። እንግዲህ ዛሬ የነበረን ቆይታ ይሄን ይመስላል። ለቀጣይ ቪዲዮ እንገናኝ። ሀገራችንን ሰላም ያርግልን። እንወዳችኋለን፣ እናከብራችኋለን። እንግዲህ 300,000 ተከታይ ልንደርስ almost ወደ 27፣ ወደ 23 ሺህ፣ ወደ 24 ሺህ ተከታይ ላይ ቀረን። እቺን ደግሞ እንሞላታለን ከሰርጋችን በፊት። ከዛ celebrate አድርገን አንድ ላይ አዎ። ስለዚህ ተመልካቾቻችን subscribe ማድረግ እንዳትረሱ ለማለት ያክል ነው። እንወዳችኋለን። ሰላም ሁኑ። ቻው።